ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የመስከረም 5 2018 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በአዲስ አበባ የ2018 ትምህርት በሁሉም የትምህርት ተቋማት በዛሬው ዕለት መጀመሩን የመዲናዋ ትምህርት ቢሮ አስታወቀ። በአውሮፓ የኢትዮጵያውያን ሙስሊም ድርጅቶች የጋራ መድረክ በመጅሊስ ምርጫ አካሄድ ላይ ተቃውሞ አቀረበ። በዶሃ በተካሄደ የአረብና ሙስሊም ሀገሮች ጉባኤ የኢራቅ ጠቅላይ ሚኒስትር የኢስላማዊ ወታደራዊ ጥምረት ጥሪ ያቀረቡ የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በአዲስ አበባ የ2018 ትምህርት በሁሉም የትምህርት ተቋማት በዛሬው ዕለት መጀመሩን የመዲናዋ ትምህርት ቢሮ አስታወቀ። በአዲስ አበባ ከተማ አስተዳደር በሚገኙ ሁሉም የመንግስትና የግል ትምህርት ቤቶች የ2018 የትምህርት ዘመን መጀመሩን የትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ገልጸዋል። በሁሉም ተቋማት የትምህርት አጀማመር ሂደቱን የሚከታተሉ የትምህርት አመራሮችና ባለሙያዎች መመደባቸውን የገለጹት ኃላፊው በጋራ ጉሪ ቅድመ አንደኛና አንደኛ ደረጃ ትምህርት ቤት ተገኝተው አስጀምረዋል። በከተማ አስተዳደሩ የ2018 የትምህርት ዓመት ስኬታማ እንዲሆን አዳዲስ የመማሪያ ክፍሎችን የያዙ በርካታ ህንፃዎችና የመመገቢያ አዳራሾች ከመገንባታቸው ባሻገር ለተማሪዎች የደንብ ልብስን ጨምሮ የተለያዩ የመማሪያ ግብዓቶች በከፍተኛ በጀት ዝግጁ መደረጋቸውን ገልጸዋል። የትምህርት ዓመቱ ውጤታማ እንዲሆን የተማሪ ወላጆችን ጨምሮ የትምህርት ባለድርሻ አካላት ተገቢውን ድጋፍና ክትትል ማድረግ እንደሚጠበቅባቸው ማስገንዘባቸውን ትምህርት ቢሮ አስታውቋል። ከመዲናዋ በተጨማሪ በሌሎች ክልሎች የ2018 የትምህርት ዘመን መማር ማስተማር ስራው ተጀምሯል። ከነዚህ መካከል የሀረሪ ክልል ይገኝበታል። የክልሉ ትምህርት ቢሮ ኃላፊ ጌቱ ነገዎ በተሳካ ሁኔታ መጀመሩን መግለጻቸውን ኢዜአ ዘግቧል። በ12ኛ ክፍል ፈተና 48929 ተማሪዎች ማለፋቸውን ትምህርት ሚኒስቴር አስታወቀ። በ2017 የትምህርት ዘመን የ12ኛ ክፍል ፈተና ከተቀመጡት 585882 ተማሪዎች መካከል 48929 ተማሪዎች ማለፋቸውን ትምህርት ሚኒስቴር አስታውቋል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በሰጡት መግለጫ የ2017 ትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ውጤት ይፋ አድርገዋል። ፕሮፌሰር ብርሃኑ ነጋ እንደገለጹት በ2017 ፈተና ከወሰዱ ተማሪዎች መካከል 48929 ተማሪዎች 50% በላይ አምጥተዋል። ከተፈታኞቹ ውስጥ ከተፈጥሮ ሳይንስ ማለፊያ ነጥብ ያመጡት 11.4% እንዲሁም በማህበራዊ ሳይንስ 5.2% ናቸው። የአዲስ አበባ ከተማ አስተዳደር፣ ሀረሪና አማራ ክልል በአማካኝ ከፍተኛ ተማሪዎች ማሳለፋቸው ተገልጿል። በተፈጥሮ ሳይንስ የትምህርት መስክ ከ600 ነጥብ የተመዘገበው ከፍተኛ ውጤት 591 መሆኑ ሲገለጽ በማህበራዊ ሳይንስ 562 ሆኖ ተመዝግቧል። እንዲሁም 2384 ተማሪዎች ከ500 በላይ ማምጣታቸውን ገልጸዋል። ሚኒስትሩ እንደተናገሩት በትምህርት ዘመኑ 1249 ትምህርት ቤቶች ምንም ተማሪ አላሳለፉም። 50 ትምህርት ቤቶች ደግሞ 100% ያሳለፉ መሆናቸውን ገልጸዋል። ከፍተኛ ውጤት የተመዘገበው ከአዳሪ ትምህርት ቤቶች አማካይ ውጤት 71% ነው። ዝቅተኛው ደግሞ በማታ ትምህርት ተማሪዎች መሆኑን ተናግረዋል። በዚሁ ፈተና የዶዶላ ኢፈ ቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ካሊድ በሽር በ12ኛ ክፍል ማጠናቀቂያ ፈተና 591 በማምጣት በሀገር አቀፍ ደረጃ ከፍተኛ ውጤት አስመዝግቧል። ተማሪ ካሊድ በሽር እንግሊዘኛ 96፣ ሂሳብ 100፣ ፊዚክስ 100፣ ኬሚስትሪ 98፣ ባዮሎጂ 99፣ አፕቲቲዩድ 98 ማስመዝገቡን ኦሮሚያ ክልል ትምህርት ቢሮ መረጃ ያመለክታል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የመጅሊስ ምርጫ የመዝጊያና የእውቅና ፕሮግራም ተካሄደ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የመጅሊስ ምርጫ የመዝጊያና የእውቅና ፕሮግራም እሁድ መስከረም 4 2018 በአድዋ ሙዚየም የስብሰባ አዳራሽ አካሂዷል። በመርሃ ግብሩ ላይ የአዲስ አበባ መጅሊስ ከፍተኛ አመራሮች፣ የምርጫ አስፈጻሚ አባላት፣ ዑለሞች፣ አዲስ ተመራጮች፣ የምርጫ አስተባባሪዎችና ሌሎች ባለድርሻ አካላት ተገኝተዋል። በዚሁ ወቅት አዲስ የተመረጠው መጅሊስ በቀጣይ 5 ዓመታት ሊያከናውነው ያቀዳቸውን ዋና ዋና ተግባራት አስመልክተው የተናገሩት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማኔባ በስልጣን ዘመናቸው በፍትሐዊነት ለማገልገል እንደሚሰሩ ገልጸዋል።
ይህ ስልጣን አይደለም፣ ከተራራ የከበደ አማና ነው። ይህ አማና በአግባብነት ባለው መንገድና ተጠያቂነት የሚያሰፍን መርህ ካልተገበርነው ግን የቅያማ ዕለት ጭንቅና ውርደት እንደሆነ ሁሉ በፍትሐዊነትና በፍጹም ተጠያቂነት ከመራን ነገ በረሕማን ዓርሽ ጥላ ስር የምንሆን ጸጋ በረሕመቱ የምንጎናጸፍበት እድል እንደሚያስገኝም በሚገባ እንረዳለን። ለዚህም ክብር በአላህ ፍቃድና እገዛ ሌት ተቀን እንተጋለን። እኔ ዛሬ የሚላችሁ ልክ አቡበክር ስዲቅ ረዲየላሁ ዐንሁ በመጀመሪያ ኸሊፋ ሲሆኑ እንዳሉትን ነው። እኔ ከናንተ በላጭ ባልሆንም በእናንተ ላይ ተሾምክ፣ መልካም ቢሰራ እርዱኝ፣ ቢበድልም አርሙኝ። አላህንና መልእክተኛውን እስከታዘዝኩ ድረስ ታዘዙኝ። አላህንና መልእክተኛውን ባልታዘዝኳቸው ጊዜ ሊታዘዙኝ አይገባም።
የምክር ቤቱ አዲሱ ዋና ጸሐፊ ሺሃቡዲን ኑራ በቀጣይ የ5 ዓመት እቅዱን በማዘጋጀት ስራ እንደሚጀምሩ ተናግረዋል።
ጽኑና ጠንካራ ተቋም መገንባት ቅድሚያ የምንሰጠው ተግባር ይሆናል። የአገልግሎት ዘመናችንን እና ቀጣይ ጉዟችንን የምንጀምረው የከፍተኛ ምክር ቤቱን የ5 ዓመት ስትራቴጂ እቅድ በማዘጋጀት ሲሆን፣ ስትራቴጂያችን አብሮነትንና አንድነትን በጽኑ መሰረት ላይ ማኖርን፣ ሃይማኖታዊ ልማትን፣ ትምህርትን፣ ማህበራዊና ኢኮኖሚያዊ ልማትን እንዲሁም ጽኑ የተቋም ግንባታን ቀዳሚ ትኩረቱ የሚያደርግ ይሆናል። በመቀጠል የከፍተኛ ምክር ቤቱ ተቀዳሚ ተቋማዊ አደረጃጀትና መዋቅር በመፈተሽ የከተማችንን ሙስሊም ማህበረሰብ የሚያገለግል ቀልጣፋ፣ አካታች እና ያልተማከለ ጠንካራ ተቋም ለመገንባት የሚያስችሉ እርምጃዎችን የምንወስድ ይሆናል። በመቀጠልም ውጤታማና ግልጽ የሆኑ የአሰራር ስርዓቶችን በመዘርጋትና ቴክኖሎጂን በመጠቀም በመረጃ ላይ የተመሰረተ የውሳኔ አሰጣጥና ተጠያቂነትን ለማረጋገጥ የሚያስችሉ ስራዎችን የምንሰራ ይሆናል።
የ2017 የመዲናዋ ምርጫ አስፈጻሚ ቦርድ ሰብሳቢ አቶ ጅብሪል ኡስማን የአዲሱ አመራር ማዕከላዊ ጉዳይ እስልምና ሊሆን እንደሚገባ አስገንዝበዋል።
ከጥቃቅን ክርክሮችና ግላዊ አጀንዳዎች በላይ መሆን ይኖርባቸዋል። የማህበረሰባችን የተለያዩ ክፍሎች የሚያሰቃዩ ስር የሰደዱ ችግሮች ባሉበት ጊዜ ውድ ጊዜያችሁን በከንቱ ማባከን የለባችሁ። ኡማው የሃይማኖታዊ፣ ማህበራዊ፣ ባህላዊ፣ ኢኮኖሚያዊ እና ሌሎች ስነ ምግባራዊ ችግሮችን በብቃት የሚፈታ ጠንካራ ተቋም ይፈልጋል። ይህ ስር ነቀል ለውጥ paradigm shift የሚፈልግ መሆኑን መረዳት ይኖርባቸዋል። እናንተ መሪዎች ጠንካራ የቡድን መንፈስ team spirit የምንለው እውነተኛ የቡድን ስራን team work ማዳበር፣ የጋራ መከባበርን ማጎልበት ይጠበቅባቸዋል። የእኛ ማዕከላዊ የማጣቀሻ ነጥብ ወይ ደግሞ central point ሁልጊዜ እስልምናና የሙስሊሙን እማ ደህንነት እንጂ የቡድን ጉዳይ የጀማዓ ጉዳይ መሆን የለበትም። የግል ምኞታችንን ወይም ግላዊ ፍላጎታችን አይደለም ህዝባችን የሚጠብቅብን፣ የእስልምናን የበላይነት፣ የሙስሊሙን ደህንነት እና የስነ ምግባር ልቀት ነው።
በመርሃ ግብሩ ላይ ሚንበር ቲቪን ጨምሮ በ2017 የመጅሊስ ምርጫ መረጃን በወቅቱና በታማኝነት ለሙስሊሙ ማህበረሰብ ላደረሱ መገናኛ ብዙሃን እውቅና ተሰጥቷል። በአውሮፓ የኢትዮጵያውያን ሙስሊም ድርጅቶች የጋራ መድረክ በመጅሊስ ምርጫ አካሄድ ላይ ተቃውሞ አቀረበ። አህመድ አብዱራህማን ዝርዝሩን አዘጋጅቶታል። ከድር ከማል ያቀርበዋል።
በአውሮፓ የሚገኙ ኮሚኒቲዎችን ያካተተው የኢትዮጵያውያን ሙስሊም ድርጅቶች የጋራ መድረክ ከአንድ ሳምንት በፊት በተጠናቀቀው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አለመሳተፉን አስታውቀዋል። መድረኩ በምርጫው ከአውሮፓ ተወካይ እንዳቀረበ ተደርጎ ስም ማስተዋወቁንም ተገቢ አይደለም ሲል ተቃውመዋል።
በአውሮፓ የኢትዮጵያውያን ሙስሊም ድርጅቶች የጋራ መድረክ ይህን የገለጸው ቅዳሜ መስከረም 3 2018 ባወጣው መግለጫ ነው። የመድረኩ መግለጫ የመጣው የምርጫ አስፈጻሚ ቦርዱ ከእንግሊዝ ሙሐመድ ሙስጠፋ የተባለ ግለሰብ መወከሉን ካሳወቀ በኋላ ነው። በምርጫው ውክልናን በተመለከተ ከየትኛውም የመጅሊስ አካል ጋር ውይይት አለማድረጉንና ተወካይም አለማቅረቡን የገለጸው መድረኩ ይህ መሆኑ ታውቆ መጅሊሱም ይህንኑ በግልጽ እንዲያረጋግጥ ጠይቀዋል። መጅሊሱ የዲያስፖራውን ህብረተሰብ ለማሳተፍ ቁርጠኛ ፍላጎት ካለው የሙስሊሙን ተቋማት አግልሎ ሳይሆን በብቁ ሰዎች የሚመራ አካል በማዋቀር በአተገባበር ሂደት ላይ ከዲያስፖራው ተቋማት ጋር በመመካከርና መግባባት ላይ ተመስርቶ ሊሆን ይገባል ብለዋል። አያይዞም ተወካይ እንዳቀረበ አድርጎ ስም ማስተዋወቁ ተገቢ ባለመሆኑ በቀጣይ ኃላፊነትን የተረከበው አመራር አስፈላጊውን ማስተካከያ እንዲያደርግ አሳስበዋል። የአውሮፓ የጋራ መድረኩ የጀርመኑን ኢትዮ ጀርመን ጀማአ፣ የቤልጅየሙ ኢትዮ ሉቅማን፣ የለንደኑ ኢቅራ ፋውንዴሽን፣ የበርሚንግሃሙን አሊፍ ፋውንዴሽን፣ የስቶክሆልሙ ነጃሺ ኢትዮ ሙስሊምስ፣ የኖርዌዩን አልኑር መስጂድና መድረሳ፣ የኔዘርላንዱን ሰንሰለት ፋውንዴሽን፣ የጣሊያኑን ዳሩሰላም፣ የፊንላንዱን የኢትዮጵያ ሙስሊሞች ማህበር፣ የስዊዘርላንዱን ቢላል እና የኦስትሪያውን የኢትዮጵያ ሙስሊሞች ጀማአ ያቀፈ መሆኑን አሳውቀዋል። በሳምንቱ መጀመሪያ በተመሳሳይ መቀመጫውን በሰሜን አሜሪካ ያደረገው በድር ኢትዮጵያ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ የዲያስፖራ ወኪሎች ምርጫ ሂደት ውጤት ለማንም ጥቅም የማይሰጥ ጊዜና ሀብትን ያባከነ ነው ሲል ነቀፌታ ሰንዝረዋል። ድርጅቱ በሰሜን አሜሪካ የዲያስፖራ ተወካይ በመባል የተመረጡት ግለሰብ ምርጫም በዘፈቀደ የተደረገ ነው ሲል ማሳወቁ የሚታወስ ነው።
ቀጥለናል። የቀድሞ የፍልውሃ ተውፊቅ መስጂድ ኢማም ሼክ ሀቢብ ሙሐመድ ወደ አኼራ ተሻገሩ። በአዲስ አበባ ከተማ ፍልውሃ በመባል በሚጠራው አካባቢ በሚገኘው ተውፊቅ መስጂድ በኢማምነት ያገለገሉት ሼክ ሀቢብ ሙሐመድ ወደ አኼራ መሻገራቸው የተሰማው እሁድ መስከረም 4 2018 ነው። ሼክ ሀቢብ በመስጂዱ በኢማምነት ከማገልገላቸው ባሻገር ለምስረታው ከፍተኛ ተጋድሎ ማድረጋቸው የሚነገርላቸው ናቸው። የኢማሙ ስርዓተ ቀብር በቱሉ ዲምቱ የሙስሊሞች መካነ መቃብር ተፈጽሟል። ሚንበር ቲቪ በኢማም ሼክ ሀቢብ ሙሐመድ ህልፈት የተሰማውን ሀዘን ይገልጻል። አላህ ሱብሃነሁ ወተዓላ ማረፊያቸውን ጀነት ያድርግላቸው። ለቤተሰቦቻቸውና ለመላው ሙስሊም ማህበረሰብ ደግሞ መጽናናትን ይመኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በአዲስ አበባ የ2018 ትምህርት በሁሉም የትምህርት ተቋማት በዛሬው ዕለት መጀመሩን የመዲናዋ ትምህርት ቢሮ አስታወቀ። ከቆይታ በኋላ በዶሃ የአረብና ሙስሊም ሀገሮች ጉባኤ የኢራቅ ጠቅላይ ሚኒስትር የኢስላማዊ ወታደራዊ ጥምረት ጥሪ አቅርበዋል። እንመለስበታለን። ይጠብቁን። ገዢ ካላገኘ በአሜሪካ ከመጪው ረቡዕ ጀምሮ ይዘጋል ለተባለው ቲክቶክ ድርድር ተጀመረ። በቻይናውያን ባለሀብቶች ባለቤትነት የተያዘው ቲክቶክ በአሜሪካ ገዢ እየፈለገ ባለበት የአሜሪካና የቻይና ባለስልጣናት ዛሬ ሰኞ በስፔን የንግድ ድርድር ማድረግ ጀምረዋል። ቢቢሲ እንደዘገበው ድርድሩ የሚመራው በአሜሪካው የግምጃ ቤት ኃላፊ ስኮት ቤሰንትና የቻይናው ምክትል ጠቅላይ ሚኒስትር ሂ ላይፊንግ ሲሆኑ በሁለቱ ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት ያደርጋሉ። የዋሽንግተንና የቤጂንግ ከፍተኛ ልዑካን ለመጨረሻ ጊዜ ተገናኝተው የተወያዩት በሐምሌ ወር ሲሆን የቀረጥ ስምምነቱን እስከ ህዳር 10 2025 ድረስ ለ90 ቀናት አራዝመዋል። በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ አቋማቸውን በመቀየር መተግበሪያው የሚታገድበትን ለሶስት ጊዜ ያህል አራዝመዋል። እሁድ ለጋዜጠኞች እንዳሉት ቲክቶክን እንዲሞት ልንተወው እንችላለን ወይንም ደግሞ አላውቅም፣ ሁኔታዎች አሁን በቻይና ላይ የተመሰረተ ነው፣ ብዙም ግድ የሚሰጥ ጉዳይ አይደለም ሲሉ ተደምጠዋል። ቲክቶክ በአሜሪካ የሚታገድበት የመጨረሻው ቀን ረቡዕ ለአራተኛ ጊዜ ሊራዘም ይችላል የሚል ተስፋ አለ። ባለፈው ወር ፕሬዝዳንቱ ገዢ እስኪገኝ ድረስ የሚዘጋበትን ቀን ሊያራዝሙ እንደሚችሉ ተናግረዋል። ከመተግበሪያው ጋር ተያይዞ የሚነሳው የብሔራዊ ደህንነትና የግላዊ መረጃ ምንተፋ ስጋትን የተጋነነ ብለውታል። በመላው ዓለም ቢሊዮኖች የሚጠቀሙበት መተግበሪያው በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች አሉት። በዚህ ሳምንት ልዑካን ቡድኑ ከተወያየ በኋላ ትራምፕና የቻይናው ፕሬዝዳንት ዢ ጂንፒንግ በጥቅምት ወር ተገናኝተው ስለሚወያዩባቸው ጉዳዮች ይነጋገራሉ ተብሎ ይጠበቃል። በዶሃ የአረብና ሙስሊም ሀገሮች ጉባኤ የኢራቅ ጠቅላይ ሚኒስትር የኢስላማዊ ወታደራዊ ጥምረት ጥሪ አቀረቡ። የኢስላማዊ ትብብር ሀገሮችና የአረብ ሊግ አባላት መሪዎች በኳታር ዶሃ ከተማ በዛሬው ዕለት ለአስቸኳይ ስብሰባ ተገናኝተዋል። ስብሰባው የተጠራው እስራኤል የሐማስ መሪዎችን ኢላማ በማድረግ በዶሃ ላይ ጥቃት ከሰነዘረች በኋላ ነው። ወትሮ በበርካታ የመክፈቻ ስነ ስርዓት አጀብ ያሸበረቀ የነበረው የመሪዎች ስብሰባ በጥድፊያ የተሞላ መሆኑን የአልጀዚራ ዘገባ ያመለክታል። ከዋናው ስብሰባ በፊት በውጭ ጉዳይ ሚኒስትሮች ስብሰባ ላይ ንግግር ያደረጉት የኳታር ውጭ ጉዳይ ሚኒስትርነትን ደርበው የሚሰሩት ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን ቢን ጃሲም አረመኔያዊ ሲሉ የጠሩትን የእስራኤል ጥቃት ወንድማማች አረብና ኢስላማዊ ሀገሮች በማውገዛቸው አድናቆታቸውን ገልጸዋል። አክለውም የሀገራችንን ሉዓላዊነት ለማስጠበቅ የምንወስዳቸውን ሕጋዊ እርምጃዎች ሙሉ በሙሉ እንደሚደግፉ ነግረውናል ብለዋል። ለዚሁ ስብሰባ ኳታር የሚገኙት የኢራቅ ጠቅላይ ሚኒስትር ሙሐመድ ሺአ አሱዳኒ እስራኤል በቅርቡ በጋዛና በኳታር የወሰደችው እርምጃ የጋራ ምላሽ እንደሚጠይቅ በመግለጽ ኢስላማዊ ወታደራዊ ጥምረት እንዲመሰረት ጥሪ አቅርበዋል። ሱዳኒ ባለፈው ሳምንት ማክሰኞ በዶሃ ላይ የተፈጸመው የአየር ጥቃት አምስት የሐማስ አባላትና አንድ የኳታር የጸጥታ ኃላፊ መግደላቸው አስደንጋጭና የዓለም አቀፍ ሕግን የጣሰ ነው ብለዋል። ሚኒስትሩ ለአልጀዚራ የሙስሊም ሀገራት ራሳቸውን ለመከላከል የጋራ የጸጥታ ኃይል ማቋቋም የማይችሉበት ምንም ምክንያት የለም ሲሉ ተናግረዋል። የኢስላማዊው ዓለም እስራኤልን ለማስቆም በርካታ አማራጮችን ሊጠቀም እንደሚችል በመጠቆም ይህን ማድረግ ካልተቻለ የእስራኤል ጥቃት በኳታር ላይ አይቆምም ሲሉ አስጠንቅቀዋል። አረብና ኢስላማዊ ሀገሮች አጠቃላይ የፖለቲካ፣ የጸጥታና የኢኮኖሚ አጋርነት እንዲገነቡም አሳስበዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።